ነይ ውረጂ፣ ነይ ውረጂ።
ሪች አምሻለሁ። ውረጂ፣ ነይ ልቀቂኝ፣ እሄዳለሁ። ሪች ልቀቂኝ፣ እሄዳለሁ። በቃ እሄዳለሁ።
አትሄጂም። አንዴ ከገባሁበት በኋላ ደግሞ አለቅሽም።
ሪች ልቀቂኝ፣ እያሳመምሽኝ ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ? የሀገሬ ልጆች በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬው ቪዲዮአችን የሚመለከተው የመቅደስን ጉዳይ ይሆናል። መቅደስ እንግዲህ በትናንትናው ባደረሰችው ቪዲዮ ወደ አዲስ አበባ ለመምጣት በጠዋት ተነስታ ለመምጣት ፕላን አድርጋ ነበረ። ነገር ግን ዛሬ ጠዋት ላይ ሻንጣዋን ይዛ በምትሄድበት ለመሄድ በተዘጋጀችበት ሰዓት ሪች መታ እንግዲህ ከጉዞዋ እንቅፋት ልትሆንባት ችላለች ማለት ነው። እንግዲህ የቡታጅራ መናኸሪያ ውስጥ እንደገባች ነው እንግዲህ የሚኒባስ ውስጥ እንደገባች ሪች መታ እንግዲህ አመናጭቃ ነው እንግዲህ ጎትታ የትም አትሄጂም በዚህ ሰዓት፣ በዚህ ሰዓትም ከሩታ ጋር ይቅርታ መጠየቅ ለሩታ ጥሩ አይደለም፣ ያለችበት ስሜት ትክክል አይደለም በማለት ነው እንግዲህ ልትመልሳት ችላለች ማለት ነው። ከጉዞዋ ልትገታት ችላለች ማለት ነው።
ነይ ውረጂ፣ ነይ ውረጂ።
ሪች አምሻለሁ። ውረጂ፣ ነይ ልቀቂኝ፣ እሄዳለሁ።
እንግዲህ አብርሃም ወደ ውጪ ሲሄድ በጣም ጥሎት የሄደው ነቀርሳ ማለት ይቻላል። በዚህ ቤተሰብ ውስጥ ጥሎት የሄደው ትኩሳት አማንን ለሄርሜላ አደራ መስጠቱ በዚህ ቤት ውስጥ እንግዲህ እንደ አንድ ቦምብ ማለት ይቻላል ሊፈነዳ የደረሰ ቦምብ ማለት ይቻላል። ትልቅ ቦምብ ነው ጥሎ የሄደው ማለት ነው። ትልቅ ትኩሳት ነው ጥሎባቸው የሄደው ማለት ነው። ይህም ለሄርሜላ ይሄ ልጅ አደራ መስጠቱ በመቅደስ በኩል አመኔታን አልፈጠረም። ልጇን አብዝታ እንድታስብ አድርጓታል። ምክንያቱም እሷ እያለች እንዳለችው እንግዲህ ለማላውቀው ሰው ነው አደራ ሰጥቶ የሄደው። እኔ ሄርሜላን አላቃትም፣ በአካልም ሆነ በትውውቅ አንተዋወቅም። በማላምነውን ሰው ነው ልጄን አስረክቦብኝ የሄደው። ወይ ሩታ ጋር ሆኖ ልጄ ይደግ፣ ካለበለዚያ ግን አብርሃም የለቀቀው ቤት ውስጥ በመሄድ እዛ ሆኜ አብርሃም እስከሚመጣ እንግዲህ ልጁን ለማሳደግ ገደዳለው ስትል ነው እንግዲህ የገለጸችው።
አሁን እናንተ እያላችሁ ያላችሁት የሩታን ቤት ነው፣ አልክድም። ሩታ እግሯ ላይም ሆኑ እኔ በቃ እግሯ ላይ ወድቄም ቢሆን ይቅርታ ጠይቂያት ወይ ልጁን ለእሷ ሰጥቻት እመጣለሁ፣ ልጁን ወይ ለሩታ ሰጥቻት እመጣለሁ። ለምንድን ነው እንደዚህ የምትይው ልትሉኝ ትችላላችሁ። ግን ለማንም ልሰጠው አልችልም። ልጁ ወይ እኔ ጋር ነው የሚሆነው ወይ ሩታ ጋር ነው የሚሆነው። ልጅቷን ልጁንም እሱ ጋር አስቀምጣት እሷ ጋር አስቀምጠዋለሁ ማለት ነው። እሷ አይሆንም የምትል ከሆነ ደግሞ ልጁን ይዤ እመጣለሁ። አልሄድም።
ተነጋግረን ጨረስን አይደል? ለምን ነው የምትሄጂው?
ግን በቃ ልጁን ለማን ሰጥቶት እንደሄደ እንኳን እኮ አላውቅም። እኔ
ሲጀ አብርሃም እንዳንቺ አይነት ጭንቅላት ያለው ሰው አይደለም። እሺ ለሚያምነው ሰው ነው ሰጥቶት ሊሄድ የሚችለው።
ለሚያምነው ሰው ነው። ግን እኔ ለሩታ የሚሰጣ መስሎኝ ነበረ። በቃ እኮ ልጁን ቢያንስ አረጋግጬ መምጣት አለብኝ። ሪች ወይ ይዤ እንዴት ነው?
አታምኚም ለምን መጀመሪያ ለምን ሰጠሽው ሄደሽ? ስለምታምኚው አይደል የሰጠሽው?
ነው እኮ ግን በቃ ቢያንስ ሄጄ ነገሮችን ማየት አለብኝ።
አትሄጂም መቅደስ፣ አትሄጂም።
በሚያሳዝን ሁኔታ እንግዲህ ይሄ ቤተሰብ ድጋሚ ድጋሚ ሌላ ቀውስ ውስጥ ለመግባት እንግዲህ አፋፍ ላይ ነው ማለት እንችላለን። የገደል አፋፍ ላይ ነው ማለት እንችላለን። ምክንያቱም መቅደስ በጥቂት ጊዜያት ውስጥ አዲስ አበባ መምጣቷ አይቀርም። ይሄ ደግሞ ቀጥታ የሚያፋጠጣት ወይ ከሄርሜላ ጋ ነው ወይ ከሩታ ጋ ነው ማለት ነው። እሷ እንደ መቅደስ ፕላን ምንድን ነው? ሩታን ይቅርታ ጠይቆ አማንን ከሄርሜላ እጅ ማስለቀቅና ከሩታ ጋር ተስማምቶ እንግዲህ ያላትን ሩታ የምታሳድገው ከሆነ ለሩታ ትቶ ወደ ቡታጅራ መመለስ ነው። ሁለተኛው ወደ ሀሳብ ደግሞ ከሩታ ጋር ከተስማማች በኋላ ከሄርሜላ ልጁን በመውሰድ አብርሃም ጥሎት የሄደው የሩታና የአብርሃም ቤት ማለት ነው። እዛ ውስጥ ሆና አብርሃም እስከሚመጣ ድረስ እዛ ውስጥ ሆና አማንን ለማሳደግ ነው ማለት ነው። እሷ እንደምትለው ከሆነ እኔ ለማላምነው ሰው ልጄን ልጥል አልችልም፣ በጣም ሀሳብ ሆኖብኛል ነው የምትለው እና የመምጣት probability ዋም ከፍተኛ ነው። ለመምጣትም ሞክራ ከቡታጅራ መናኸሪያ እንግዲህ ሪች ነች የመለሰቻት ማለት ነው። እንግዲህ ነገ ከነገ ወዲያ መምጣቱ አይቀርም ጠፍታም ቢሆን ግን ይሄ ነገር አንደኛ ሩታ ባለችበት በዚህ ሁኔታ በዚህ ጭንቀት ውስጥ በተጎዳችበት ሰዓት ድጋሚ ደግሞ ሌላ ትኩሳት፣ ሌላ ጭቅጭቅ ነው ይዞባት የሚመጣው። በተለይ ሩታ ይህን እርቅ ትቀበለዋለች የሚለው ነገር ትንሽ አሳሳቢ ነው የሚሆነው። እንግዲህ መቅደስ እንደምትለው ከሆነ ሩታ ላይ እግሯ ላይም ቢሆን ተደፍቼ ይቅርታ ጠይቄ ልጄን ከሄርሜላ እጅ አውጣለሁ ነው የምትለው። እንግዲህ እንደዚህም ቢሆን ይሄ ነገር ሄዶ ሄዶ ከሄርሜላ ጋር ሌላ ሌላ ጥል ውስጥ ነው የሚከታት። አንደኛው scenario ምንድን ነው? መቅደስ ቀጥታ ሄዳ ልጇን ከጠየቀች ያለ ሩታ ማለት ነው፣ ቀጥታ ከሄርሜላ ጋር ጥል ውስጥ ልገባ ትችላለች። ፊት ለፊት ሊፋጠጡ ይችላሉ። ምክንያቱም ሄርሜላ ይሄ ልጅ ልሰጥ አትችልም። ምክንያቱም ባደራ ከአብርሃም ስለተቀበለች ይሄን ልጅ የመስጠት እድሏ ዝቅተኛ ነው ማለት ነው። ይህን ልጅም ልሰጥ አትችልም ሄርሜላ ማለት ነው። ሁለተኛው scenario ደግሞ መቅደስ ሩታን አሳምና ይቅርታ ጠይቃ ከሩታ ጋር ሆነው ከሄርሜላ እጅ ልጁን ለመቀበል ከሞከሩ አሁንም ሩታና ሄርሜላ ሌላ ጥል ውስጥ ሊገቡ ይችላሉ ማለት ነው። ምክንያቱም ሄርሜላ አሁንም ይህን ልጅ ልሰጥ አትችልም፣ ለሁለቱም ልሰጥ አትችልም። ምክንያቱም ከአብርሃም የተቀበለችው የአደራ ልጅ ስለሆነ። በመሆኑም ይሄ ነገር እንግዲህ ሄዶ ሄዶ ተባብሶ ሌላ ነገር ሊፈጥር ይችላል። በእነዚህ በሶስቱ መካከል ትልቅ የተባለ ጸብን ሊያመጣ ይችላል። በዚህ ልጅ ምክንያት ይሄ ቤተሰብ ድጋሜ መበጣበጥ ውስጥ ሊገባ ይችላል። እርስ በርስ ሊፋጁ ይችላሉ ማለት ነው። ይህም አብርሃምን ጎትቶ ከመንገድ ሊያመጣው ይችላል ማለት ነው። እንግዲህ የአብርሃም ትልቁ ጥፋት ምንድን ነው? ይሄን ልጅ ለምንድን ነው ለሄርሜላ ሊሰጣት የቻለው? ለምንድን ነው ለማርክ ሊሰጠው ያልቻለው? ከማርክ ጋር ያላቸው ግንኙነት አሪፍ የሚባል ነው። ማርክም እንደምታዩት ጥሩ ልጅ ነው። በዛ ላይ ደግሞ አቤል አለ፣ የቅርብ ጓደኞቹ አሉ። ለምንድን ነው ለእነዚህ ልጆች ሊሰጣቸው ያልቻለው? ለምንድን ነው ሄርሜላን የመረጠበት ምክንያት ምንድን ነው? ወደፊት ምን አስቦ ነው? ከሄርሜላ ጋር ለመቀጠል ሀሳብ አለው የሚለው ትንሽ አጠራጣሪ ያደርገዋል። ለምንድን ነው ለሄርሜላ የሰጠበት ምክንያትም ብዙም አሳማኝ አይደለም። ግን ለሄርሜላ መስጠቱ ትልቅ ትልቅ ትኩሳት ጥሎ እንደሄደ ነው በዚህ ቤተሰብ። ይህም እንግዲህ ከመንገድ ራሱን ጎትቶት ወደ አገር ውስጥ ሊያስገባው ይችላል ማለት ነው። ምክንያቱም እነሱ በሚፋጁበት ሰዓት እሱ ግዴታ በመሃል መግባት ስላለበት፣ መጥቶ ነገሩን ማርገብ ስላለበት፣ መጥቶ ልጁን ከጭንቀት መገላገል ስላለበት፣ ልጁ በመሃል ሊጎዳ ስለሚችል እንግዲህ ከልጁ ጋር ያላቸው ግንኙነት የሚታወቅ ነው። በጣም አብርሃም ይወደዋል ልጁን፣ እንደ ራሱ ልጅ ነው እንግዲህ ያሳደገው፣ ተንከባክቦ ነው እዚያ ያደረሰው። ታውቃላችሁ ሁላችሁ ምን ያህል ቀና ልብ እንዳለው አብርሃም፣ ለዚህ ልጅ ያለውም ስስ ልቡን ታውቃላችሁ። እንግዲህ ለዚህ ልጅ ብሎ ወደ ሀገር የመምጣት እድሉ ከፍተኛ ነው ማለት ነው። አብርሃም ለዚህ ልጅ ብሎ ሊመለስ ይችላል። እነዚህ ሶስቱ በሚያነሱት ጸብ የተነሳ ማለት ነው። ልጁ በመሃል ሊጎዳ ስለሚችል አብርሃም ወደ ሀገር ውስጥ የመመለስ እድሉ ከፍተኛ ነው ማለት ነው። እንግዲህ አብርሃምን ጎትቶ ሊያመጣው የሚችለው ዋነኛው ምክንያት ይሄ ነው ማለት ነው። እንግዲህ ቤተሰቦች፣ አብርሃም በቻይና እንደሚገኝ community ላይ አሳውቄ ነበረ። ከዱባይ 4 ሰዓት ቆይታ በኋላ ቻይና መግባቱን ነግሬያችሁ ነበረ። እንግዲህ እንዳልኳችሁም ይሄ ነገር አብርሃምን ጎትቶ ይሄ የአሁኑ ችግር የመቅደስ፣ የሩታና የሄርሜላ የሶስቱ ሳጣ ገባ አብርሃምን ወደ መሀል ጎትቶት ሊያመጣው ይችላል ከጉዞ ማለት ነው። ይህም ትልቅ ትልቅ የሆነ እድል አለው። ስለዚህ አብርሃምን በቅርቡ እንጠብቀዋለን ብለን እናስባለን። እንግዲህ አብርሃም ይመለሳል ብለን ነው የምናስበው። ግን አሁን ላይ የመቅደስ፣ የሩታና የሄርሜላ ጉዳይ ሊፈነዳ ተቃርቧል ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እንዲሁም support በማድረግ comment ኣችሁን በማስፈር የዚህ ቤተሰብ አባል የሆኑ ቤተሰቦች ለምታደርጉልኝ support በጣም አመሰግናለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ሰላም ሁኑልኝ።